ሰላም፣ እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ በጣም በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በቆንጆ ቆንጆ ምግቦች ተገናኝተናል። ዛሬ ስራዬን ልጀምር ያሰብኩት ደበርጃን በምስር ሶስ ከመስራት ነው። ለዛ ደግሞ ምስር አጥቤ በውሃ ጥዳለሁ እሳት ላይ ወይም አበስላለሁ ምስሩን ማለት ነው። ከዛም ምስሩ በከፊል ሲበስል፣ ሲቀቀል ወይም በጣም ሲበስል አላልኩም፣ በከፊል ትንሽ ከተንተከተከ በኋላ አወጣዋለሁ። በመቀጠል እንግዲህ ያው በተቀቀለው ምስር ሶስ ነው የምንሰራው። እንደምታዩት እዚህ ጋር ቲማቲም ፈቅፍቄ አዘጋጅቻለሁ። የቲማቲም ድልህ አለ፣ ካሮት። ምን እንደማደርገው መጀመሪያ ዘይት ብረት ድስት ላይ ጥድና ትንሽ ጋል ሲል ሽንኩርቱን ከትፌ አቁላላለሁ። ከዛም እሸት የባሮ ሽንኩርት ከትፌ እሱንም ጨምርና እሱንም አብሬ ጥብስ አደርጋለሁ። በመቀጠል የሴለሪ ግንድ ነው የምጨምረው። እንግዲህ ጥብስ አደርጋለሁ አቁላላለሁ ስላችሁ ምንድን መሰላችሁ? አንዱ ምንድነው ሽንኩርቱን ጨምራችሁ ለምሳሌ ባሮ ሽንኩርቱ እስከሚከተፍ ድረስ ነው የሚጠበሰው እንጂ ያን ያህል ረጅም ሰዓት ግብአቶቻችንን መጥበስ ወይም ማቁላላት አይጠበቅብንም ማለት ነው። እንደምታዩት እያንዳንዱን ነገር እየከተፍኩ ጭምር ጭምር ነው እያደረኩ ያለሁት። እናንተም በዛ ሂደት ስሩ ብዬ እላለሁ። ያው ጤናማ ምግብ ከመመገብ አንፃር ማለት ነው። ከዛ እንግዲህ ነጭ ሽንኩርት ነው የጨመርኩት ከትፌ። በመቀጠል ያዘጋጀሁትን አንድ ካሮት እሱንም እንደዚህ ፈቅፍቄ እጨምራለሁ። ታይቷል። ቀለሙን እንኳን አልቀየረም እንደምታዩት። ከዛ ያዘጋጀሁት የቲማቲም ድልህ አለ። እሱን ግማሹን ነው የምጨምረው፣ ሁሉንም አልጨምረውም። ወዲያው ሩብ የሻይ ማንኪያ የሚሆን ስኳር ጨምሬ ያው እሱንም አብሬ አቁላላለሁ። ያው ስኳር የምጨምረው የቲማቲም ድልሁን አሲድነት ለማጥፋት ነው ወይም ለማመጣጠን ነው። ከዛ መቀጠል ሚስተር በርበሬ አለ። በርበሬ ሳይኖር መቼም እኛ ቅር ይለናል። በርበሬ አንድ የሻይ ማንኪያ አዘጋጅቻለሁ፣ እሱን ጨምራለሁ። ከዛም የቀቀልኩትን ምስር ጨምሬ አብሬ አቁላላለሁ። ምስራችን እንግዲህ ያለ መብሰሉ ለዚህ ነው የሚያገለግለው። አሁን እንደፈለገን ሳንሳቀቅ ብናማስለው ምንም አይፈርስብንም፣ አይሰባበርብንም ማለት ነው። እንዲሁም ደግሞ ስናንተከትከው በኋላ ላይ የአትክልቱን ቃና እንዲወስድ ሳንፈራ ማንተክተክ እንችላለን ማለት ነው። ይፈርሳል ብለን ሳንፈራ ማለት ነው። ከዛ በዚህ መልኩ ከጠበስኩት በኋላ ወይን ነው የምጨምረው። ግማሽ ብርጭቆ ወይን አለኝ፣ እሱን ጨምራለሁ። ብርጭቆ ትልቅ ብርጭቆ አለ። ግማሽ ብርጭቆ ስላችሁ እንደ ሻይ ብርጭቆ ቁጠሩት። ወይም ደግሞ 100 ሚሊ ሊትር፣ በሚሊ ሊትር ማሰብ ከቻለን 100 ሚሊ ሊትር የሚያክል ነው የጨመርኩት ማለት ነው። ከዛ መቀጠል እንግዲህ ወይኑ ምጥጥ ሲል ወይም ደግሞ ይሄ በከፊል አልኮልነቱ ተኖ ሲያልቅ የተፈጨውን ቲማቲም ነው የምጨምረው። አስከትዬም ከጎን የጣድኩት ውሃ አለ፣ የሞቀ ውሃ፣ እሱን እጨምራለሁ። እናንተ ወይን መጠቀም የማትፈልጉ ሰዎች ካላችሁ የወይኑን ክፍል ማውጣት ትችላላችሁ። ከዛም የላውሮ ቅጠል ጨምሬ እንዲንተከተክ አደርጋለሁ ምስሩ።
በመቀጠል እንደመሰላችሁ ማረገው ደበርጃኑን ደግሞ ከጎን መጥበስ ስለሚኖርብኝ ወደ ሌላ እሳት ላይ እቀይርና እሳቱን ቅንስ አድርጌ ምስሩ እንዲበስል አደርጋለሁ። ከዛም ለደበርጃኑ የሚበቃኝን ያህል ዘይት አደርጋለሁ። ከዛ የኔ ደበርጃኖች እንደዚህ እንደምታዩቸው ትንሽ ናቸው። ከላይ ቅጠላቸው እንደዚህ ቀንጠስ ቀንጠስ አደርጋለሁ፣ ወይም በመቀስ መቁረጥ ትችላላችሁ እናንተ። ነገር ግን ይታያችኋል እንዲህ ግንድ ነገር ያለውን አረንጓዴውን ጨርሼ አላነሳውም፣ ምክንያቱም እሱ ነው የሚያያይዝልኝ። እንደነገርኳችሁ የኔ ደበርጃን ዘሩ ትንንሽ ስለሆነ ውስጡም ብዙ የሚመር ነገር የለውም። የእናንተ ደበርጃን ግን ትልልቅ ከሆነ መሀሉን ከፍላችሁ ጨው በመነስነስ ከዛ በኋላ የሚያወጣ ውሃ አለ። እሱን በማድቤታችሁ ወረቀት በማድረግ መጥበስ ትችላላችሁ። መጥበስ የማትፈልጉም ደግሞ ከሆነ በ oven ውስጥ ማብሰል ትችላላችሁ ማለት ነው። ከዛ በጎን ደግሞ ምስሩ እየበሰለ ነው። ስለዚህ ቁንዶ በርበሬና ጨው ጨምራለሁ። ይታያችኋል፣ በስሏል፣ ግን ፍርስርስ አላለም። አሁንም ይታያል አይደለ ምስሩ። ከዛ በቃ አሁን ጨውን ቀምሼ አውጠዋለሁ፣ እሳቱን አጠፋለሁ። ከዛም በጎን ደግሞ እንደምታዩት ደበርጃኑን እየጠበስኩኝ ነው። ይሄ የሚንጨረጨር ነገር የማታዩት ዘይቱ ያልጋለ ሳይሆን ቀርቶ ሳይሆን ምንም አይነት ውሃ ስለሌለው ነው ቆዳው ላይ እሱን አይነት ነገር የማታዩት ማለት ነው እንጂ የጋለ ዘይት ነው። ትንሽ ነው ጠበስ ጠበስ እናደርገው፣ በጣም አንጠብሰውም። ከዛ እንደዚህ ሰንጠቅ ሰንጠቅ እናደርገዋለን። ከዛ የሚበቃን ያክል ሶስ እንወስድና እንደዚህ እናደርጋለን። በነገራችን ላይ ይሄ ሶስ ለብዙ ነገር ማባያ ልታደርጉ ትችላላችሁ። ለመኮሮኒ ማባያ ይሆናል፣ ለሩዝ ማባያ ሊሆን ይችላል። ከፈለጋችሁት ነገር ጋር መመገብ ትችላላችሁ ማለት ነው። እንደዚህም ደግሞ በደበርጃን ልትመገቡ ትችላላችሁ። ደበርጃናችን እንግዲህ እንደነገርኳችሁ ነው። አይ ፍጹም ጤናማ ነው የምንፈልገው የምትሉ ከሆነ በ oven ታበስላላችሁ። እንደኔ ደግሞ አይ እኔ ሁሌ ጥብሳ ጥብስ አልበላም፣ አንዳንዴ ግን ስበላ ጣፈጥ ያለ ነገር ነው የምፈልገው ብላችሁ የምትሉ ከሆነ እንደኔ በዘይት እንደዚህ ጠበስ ጠበስ ታደርጉታላችሁ ማለት ነው። እንግዲህ ምርጫው እንደ ሰው ይለያል አይደለ? ለዛ ነው አማራጭ የምነግራችሁ። ሁል ቀን የተጠበሰ ነገር ያው ቃናው ለየት ያለ ነው፣ የተሻለ ይጣፍጣል አይደለ? ለዛ ነው ጠበስ ጠበስ ያደረኩት። ከዛ እንግዲህ እንደዚህ ሁሉንም ደበርጃን ሞልተን ከጨረስን በኋላ ቅድም ያስተረፍኩትን የቲማቲም ድልህ፣ ቁንዶ በርበሬ፣ ጨው፣ ትንሽ የሞቀ ውሃ እና ትንሽ ዘይት ጨምርና አማስለዋለሁ በደንብ። ከዛ እንደዚህ በደንብ ካዋሃድኩት በኋላ ያዘጋጀው ደበርጃን ላይ እንደዚህ ጨምሬ oven ውስጥ ከተዋለሁ ደበርጃኑ። በ200 ዲግሪ ሴልሺየስ ለ20 ለ30 ደቂቃ ያክል ነው የምጨምረው። እያየን እንግዲህ ምን ያህል በስሏል ደበርጃኑ የሚለውን ነገር እናወጣዋለን ማለት ነው። የኔ ደበርጃን ከ30 ደቂቃ በኋላ በዚህ መልኩ በስሏል ማለት ነው። ከዛ አሁን ደግሞ ከጎን ማባያ የሚሆን ሩዝ እንሰራለን። እንደምታዩት ዘይት ትንሽ አድርጌ ያለው ብረት ድስት ላይ። ከዛ በኋላ ባስመቲ ሩዝ ነው ያዘጋጀሁት። እሱን አጥበን ጠበስ ጠበስ እናደርገዋለን በዘይቱ። ከዛ ልክ ብረት ድስቱ መያዝ ሲጀምር 1 ኩባያ ባስመቲ ሩዝ ነው ያለኝ። ስለዚህ 2 ኩባያ ውሃ ጨምራለሁ።
ከዛ ጨው ጨምራለሁ። ቱን ቀንሼ ያበስላለሁ። በዚህ መልኩ ሩዙ በስሏል ማለት ነው። አሁን እናጠፋዋለን። ከዛ አስቀጥዬ ደግሞ ወይም በመቀጠል ዛሬ ጥቅል ጎመን ልሰራ አስቤያለሁ። በጣም የሚጣፍጥ ጥቅል ጎመን አሰራር ነው። ሰላጣ ልሰራ አላሰብኩም። ያው በሰላጣ ፋንታ ማባያ የሚሆን ቆንጆ ጥቅል ጎመን እንሰራለን። እንደምታዩት እዚህ ጋር ግማሽ ጥቅል ጎመን ቆርጬ ወስጄ ግንዱን እያስያዝኩኝ እንደዚህ ክፍልፍል አድርጌ ቆራርጣቸዋለሁ። ከዛ እንደዚህ አይነት ክፍልፋዮች እናገኛለን ማለት ነው። ተቻለ። ከዛ oven ውስጥ የምናስገባበት ትሪ ላይ እናደርግና ካሮትም እንደዚህ ለሁለት ለሁለት እየከፈልኩኝ አረጋለሁ ማለት ነው። እዚህ ጋርም ትልቁ ቃሪያ አለኝ። ቀይ ቃሪያ ነው ያዘጋጀሁትና እኔ እናንተ ቤታችሁ ያላችሁን ቃሪያ መጠቀም ትችላላችሁ ማለት ነው። ቢጫውም አረንጓዴውም የፈለገው ሊሆን ይችላል ለማለት ፈልጌ ነው። ከዛ እንግዲህ ቃሪያውንም እንደዚህ ካረግን በኋላ ጨው ነው የማደርገው። ቁንዶ በርበሬ፣ ከዛ በግምት 4 የሾርባ ማንኪያ የሚያክል ዘይት ጨምራለሁ። ብዙ ዘይት አልጨምርም። እዛም አትክልቶቹ በሁሉም በኩል ዘይቱንና ቅመሙን እንዲዳረሱ አድርጋለሁ። በመቀጠል አንድ ብርቱካን ለሁለት እንደዚህ ከፍልና አብሮ እንዲበስል አደርገዋለሁ ብርቱካኑን። ከዛ በ230 ዲግሪ ሴልሺየስ የለኮስኩት oven አለኝ። እሱ ውስጥ ጨምሬ ከ5 እስከ 10 ደቂቃ አበስለዋለሁ። ከዛ ይታይቸዋል። ከ10 ደቂቃ በኋላ ጥቅል ጎመኑ እንደዚህ ሲበስል ማለት ነው ገለብጠዋለሁ። እንግዲህ ከ5 እስከ 10 ደቂቃ የምላችሁ አንዳንድ oven 230 ተብሎ በጣም ከዚህ የበለጠ ፈጣን የሆነ oven አለ። ለዛ ነው የምነግራችሁ። እያያችሁ እናንተ ያው ጥቅል ጎመናችሁን ትገለብጣላችሁ ማለት ነው። ከዛ በገለበጥኩት በኩልም ለ5 ደቂቃ ያክል አበስለውና እንደዚህ ሲሆን አወጣዋለሁ። ከዛ ጠረጴዛዬን ነው የማስተካክለው። እንደምታዩት እዚህ ጋር ሩዙን አውጥቻለሁ። በመቀጠል ደበርጃኑን እንደዚሁ ነው የማቀርበው። ሳህንም አልቀየርኩለትም። ያው ለቤተሰብ ስለሆነ ችግር የለውም። እናንተ ግን እንግዳ ካለባችሁ በቆንጆ ሳህናችሁ አለን በምትሉት አውጡና አቅርቡ። በመቀጠል ጥቅል ጎመኑንና አትክልቱን ደግሞ ቀምማለሁ። እንደዚህ በተቃጠለው በኩል አድርገን ነው የምናቀርበው። ከዛ ካሮቱንና ቃሪያውን ላዩ ላይ ጣል ጣል እናደርግበታለን። ያው በተቻለው መጠን ቆንጆ አይነት አቀራረብ እንዲሆን ለአይን እንዲያምር አድርገን ነው ማቅረብ ያለብን አይደለ? ለዛ እናንተም የፈለጋችሁትን አቀራረብ ዘዴ ተጠቅማችሁ እንግዲህ እንደሚያምራችሁ አድርጋችሁ አቅርቡት። ከዛ በኋላ ግማሹን ብርቱካን አብሬ የጠበስኩትን ማለት ነው፣ እሱን እንደዚህ ጨምቅበታለሁ። ከዛ ዘቢብ አዘጋጅቻለሁ። ዘቢብ እንደዚህ ጣል ጣል አደርግበታለሁ። ብርቱካኑ በነገራችን ላይ የተቃጠለ ብርቱካን ነው የሚለውና ለየት ያለ ጣዕም ነው የሚሰጠው ከዘቢቡ ጋር። ከዛ ደግሞ በጣም እንዳይጣፍጥብን እንግዲህ ዘቢብ አለ፣ ብርቱካን አለ፣ አቼቶ ጨምረን እናመጣጥነዋለን ማለት ነው የመጣፈጡን መጠን።
ከዛ ለተጨማሪ ብርቱካን የሚፈልግ ካለ እንደዚህም ወዲያውም ደግሞ ለማሳመሪያ አድርገን እንደዚህ ከጎኑ አድርገን እናቀርበዋለን። ያው እንግዲህ ቆንጆ አትክልት ምግብ ሰርተን በዚህ መልኩ አቅርቤ ያለሁኝ። ደበርጃን በምስራችን ይሄን ይመስላል። ሩዛችን አለ። ምን ብዬ ልንገራችሁ፣ ከምንም በላይ በጣም የሚጣፍጥ ምግብ ነው። እናንተም ስሩና ብሉ ብዬ እላለሁ። በተረፈ አዲስ ናችሁ ቻናሌን ከወዳችሁ subscribe አድርጉ። የሰራሁትን ካደነቃችሁ በ like ፍቅራችሁን ግለጹ። በሌላ በቆንጆ ምግብ እስከምንገናኝ ሰላም ሁኑልኝ። Bye bye።